ሌባ አይደለም፣ አይደለም፣ አይደለም። እኔም ዘመነ ካሴ ነኝ፣ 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 ነኝ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሚዲያችን አድማጭ ተመልካቾች፣ አክብሮታዊ ሰላምታችን በያላችሁበት የዓለም ክፍል ይድረስ በማለት ለሰዓቱ ያዝናቸውን መረጃዎች ወደ እናንተ ማድረስ እንጀምራለን። ሁላችሁም ይህንን ቪዲዮ like በማድረግና ቦል ሚዲያን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ መረጃዎቹ እናልፋለን። በመጀመሪያም በቡሬ ጎጃም የአርበኛ ዘመነ ካሴን መታሰር አስመልክቶ ተቃውሟቸውን አሰምተዋል። ከዚህ በተጨማሪም እኔም ዘመነ ካሴ ነኝ ሲል ታዋቂው አርቲስት ፋሲል ደሞዝ ይፋ አድርጓል። በአጠቃላይ ግን የቡሬ ከተማ ነዋሪዎች ፋኖ ዘመነ ካሴ ከእስር እንዲፈታ የሚጠይቅ ሰላማዊ ሰልፍ በማድረግ ላይ መሆናቸው ተረጋግጧል። ሰልፈኞቹ የፌዴራሉ መንግስት በወለጋ አማራዎች ላይ ማንነትን መሰረት ያደረገ ጭፍጨፋ እንዲያስቆም በሰላማዊ መንገድ እየጠየቁ ይገኛል። በሌላ በኩል መንግስት በእርቅ ስም ያሰረውን ዘመነ ካሴን በአስቸኳይ ከእስር ይፍታልን ሲል አርበኛ ሻለቃ መሳፍንት ተስፉ መልእክቱን አስተላልፈዋል። ከዚሁ ጋር በተያያዘ ኮሎኔል ደመቀ ዘውዱም አርበኛ ዘመነ ካሴን ማሰሩ ክልሉን ብሎም ሀገራችንን ወደ ከፋ ትርምስ ውስጥ እንዳያስገባ ስጋቱን ይፋ አድርጓል። በሌላ በኩል በራያ ግንባር ህወሓት ለአንድ ወር ቆፍሮ ያዘጋጀውና ከፍተኛ የኃይል ክምችት ያሰፈረበት የቀይ አፈር ምሽግ ሙሉ በሙሉ ተደምስሷል። በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር አካባቢውን ተቆጣጥሮ ወደፊትም እየገሰገሰ ነው ተብሏል። በዚህም የኢትዮጵያ ጥምር ጦር በራያ ግንባር ማጥቃት ጀምሯል። በዛሬው ውጊያም የወገን ጦር አሁን አላ ውሃን ተሻግሯል። ከዚሁ ጋር በተያያዘ አሸባሪው ህወሓት ተቀጥቅጦ በርካታ ቦታዎችን ጥሎ እየፈረጠጠ ይገኛል። የትግራይ ወራሪና ዘራፊ ቡድን ወያኔ በሁሉም ግንባሮች እየተሸነፈና ይዟቸው የነበሩትን ቦታዎች እየለቀቀ መሆኑም ተረጋግጧል። ባይበገሬው ጥምር ጦራችን በሚገባ ተቀጥቅጦ ሞቶ ቆስሎ ተግተልትሎ እጅ እየሰጠም ይገኛል። በዚህም ምክንያት ከሀገር መከላከያ ሰራዊትና ከመላው ጥምር ጦራችን የሚደርስበትን ምት መቋቋም እየተሳነው ፈርጥጧል። ወያኔ የወደቀውን የደጋፊዎቹን ሞራል ለማስነሳት ከተሞች እንዳይወድሙ ብዬ ነው የለቀቅኩት እያለም ይገኛል። ይሁን እንጂ ግን ይህንን ቢለፍም በየትኛውም የትግራይ ከተማ ለከተማው በማሰብ ብሎ የለቀቀው ቦታ እንደሌለ ይታወቃል። በሁሉም ቦታዎች የተደመሰሰው በውጊያ ተሸንፎ እንደሆነ ሊታወቅ ይገባል። በእርግጥ ህዝባዊው ጀግናው የሀገር መከላከያ ሰራዊታችንና መላው ጥምር ጦር ማንኛውንም እንቅስቃሴያቸውን እያደረጉት ያሉት በተጠናና በጥንቃቄ እንዲሁም ሰብአዊና ቁሳዊ ኪሳራዎችን እየቀነሱ በመጓዝ እንደሆነም ተረጋግጧል። ጀግኖቻችን ለዜጎቹ ኃላፊነት እንደሚሰማቸው ሰራዊቱ በከፍተኛ ጥንቃቄና ሲቪሎችን ደህንነት በጠበቀ መልኩ እንደሆነም ይታወቃል። ጥምር ጦራችን ወያኔን በተለያየ ግንባር አፈር እያስጋጠው ሲሆን ይህ የጥምር ጦራችን ድልም እስከ ወያኔ ግብዓተ መሬት ድረስ ተጠናክሮ ይቀጥላል። በሌላ በኩል መስከረም 14 ቀን 2015 ዓ.ም ከሌሊቱ 10 ሰዓት ተኩል በግርማ የሽጥላ ላይ የመግደል ሙከራ ተደርጎበታል። አማራ ክልል ዳንግላ ከተማ 05 ቀበሌ እርሻ ሰብል አካባቢ።
ባሉበትና ልጆች በሚኖሩበት መኖሪያ ቤት ላይ ባልታወቁ ኃይሎች በተጣለ ሁለት ቦምብ በመኖሪያ ቤቱ ላይ ከፍተኛ ጉዳት ደርሶበታል። በቤተሰቡ ላይም የመቁሰል ጉዳት እንደደረሰበት ይፋ ሆኗል። ከቦምብ ፍንዳታው በኋላም በዳንግላ ከተማ ከፍተኛ የሆነ የተኩስ ድምፅ ሲሰማ እንደነበር ተነግሯል። ዛሬ ጠዋት ጀምሮ ደግሞ ከፍተኛ የሆነ ውጥረት እንዳለና ከፍተኛ የሆነ የጸጥታ ኃይል መሰማራቱን ያገኘነው መረጃ አመላክቷል። በሌላ በኩል ከሳምንታት በፊት በአፋር ዞን 4 በኩል ጦርነት የከፈተው ወራሪው የትግራይ ቡድን በጀግናው መከላከያ ሰራዊትና በሞት አይፈሬው የአፋር ህዝባዊ ሰራዊት ድባቅ ተመቷል። ዛሬ ጠዋት ረፋድ ላይ በሌላ አዲስ ግንባር ማለትም ትግራይን በከፊል ከሚያዋስነው በአፋር ሰሜናዊ ዞን በበረሃሌ ወረዳ በተለምዶ አሳዳ ተብሎ በሚጠራው ስፍራ በኩል የሰራዊታችን የኃይል ሚዛንን ለማዛባትና ለመከፋፈል አዲስ ጥቃት ቢከፍትም የበረሃሌ አናብስቶች በሚገባው ቋንቋ አናግረውታል። ከዚህ በተጨማሪም አብዛኛው ታጣቂን ካፈር ቀላቅለውታል። በአሁኑ ሰዓትም በግንባሩ ውጊያ እንደቀጠለ ስለመሆኑ ምንጫችን አረጋግጠዋል። የአሳዳ ተራሮች ለአፋር አናብስት ምቹ ሁኔታን ፈጥረዋል። አካባቢውን ከጠላት ኃይል በተሻለ ሁኔታ ስለሚያውቁት በዚህ ሰዓትም አሳምረው እየቀጡት ይገኛል። በዚህም በጥይት ከሚሞተው የትግራይ አሸባሪ ይልቅ በሽሽት ገደል እየገባ የሚያልቀው ብዛት እንዳለውም ተገልጿል። በሌላ በኩል ወቅታዊ ሁኔታውን አስመልክቶ አቶ ክርስቲያን ታደለ ሀሳቡን ሰንዝሯል። አቶ ክርስቲያን ታደለ በሰነዘረው ሀሳቡ ሙሉ አድሮ ቢሆንም በአማራ ብሔርተኝነት ትግል ሰልፍ ውስጥ ባሉ ተዋናዮች ዘንድ ያለው ልዩነት የመስመር ልዩነት ሆኖ እንዲፍጥጥ ብሎ መውጣቱን ወድጄዋለሁ ብሏል። የሰው ልጅ በሚያምንበት መስመር መታገሉን ትግላችን የሚያከብረውና እውቅና የሚሰጠው ስለሆነ ከዚህ አንጻር ያሉ የአሰላለፍ ግራጫዎችን እየጠሩ መሄዳቸው ለሕዝባቸውም ጠቀሜታ የጎላ ይሆናል ብለዋል። በትግላችን መስመር ውስጥ ወንድማማችነትን ለሕግ ትርጉም ዳኝነትና ብይን የምናቀርበው አልነበረም፣ አይደለም፣ አይሆንምም ብሏል። የወንድማማችነት መንፈስና እሴት ላይ ጥያቄ ያለው አካል በአንድ የፖለቲካ ትግል መስመር በተለይ ደግሞ በብሔርተኝነት የትግል መስመር ላይ ሊገኝ ግን አይችልም ሲልም አክሏል። በመጨረሻም በየሰልፋችን እንሁን ሲል መልእክቱን አስተላልፏል። በሌላ መረጃ የቱርክና የኢትዮጵያ ግንኙነት አሳስቦኛል ስትል ግብጽ ይፋ ማድረጓ ይፋ ሆኗል። በቱርክና በኢትዮጵያ መካከል የተፈጠረው የሁለትዮሽ ግንኙነት እንዳሳሰባት ግብጽ አስታውቃ ነበረ። ካይሮ በአንካራና አዲስ አበባ መካከል የተፈጠረው ትብብር እንቅልፍ እንደነሳት ለወዳጆቹ አሜሪካና አውሮፓ ህብረት መግለጿን ሮይተርስ የዜና ወኪል ይፋ አድርጓል። ካይሮ ይህንን ቅሬታዋን ለአሜሪካና አውሮፓ ህብረት ያቀረበችው አንካራ አዲስ አበባን በወታደራዊ አቅም በተለይ ደግሞ በሰው አልባ የጦር አውሮፕላን ወይም ድሮን በገፍ እያስታጠቀች ነው በሚል መሆኑን ሮይተርስ ዘግቧል። ከሁለት የግብጽ የደህንነት የመረጃ ምንጮች አገኘሁት ባለው ዘገባ ላይም ይፋ አድርጓል። አሜሪካና የአውሮፓ ህብረት አስፈላጊውን ማጣራት አድርገው ስምምነቱን ያስቁሙልኝ ሲል የፕሬዚዳንት አልሲሲ መንግስት ደብዳቤ መጻፉንም ዘገባው አትቷል። ከህዳሴው ግድብ ውዝግብ ጋር ተያይዞ የኢትዮጵያ በሰው አልባ የጦር አውሮፕላን ወይም ድሮን መጠንከር ካይሮን እንደሚያሳስባት ሮይተርስ ጨምሮ ጠቅሷል። በሌላ በኩል አሸባሪው ትህነግ በአማራና በአፋር ክልሎች የፈጸማቸው ወንጀሎች በአመራሩ ታቅደው መፈጸማቸው ተረጋግጧል። አሸባሪው የትግራይ ወራሪና ዘራፊ ቡድን ትህነግ ሂሳብ አወራርዳለሁ በሚል የፈጸማቸው የጅምላ ግድያ፣ አስገድዶ መድፈር፣ ዘረፋና የማሰቃየት ወንጀሎች በመጀመሪያ ምዕራፍ ምርመራ መረጋገጣቸውን የሚኒስትሮች ግብረ ኃይል በጽህፈት ቤቱ አስታውቋል። ሁሉም አይነት ድርጊቶች በድንገት የተደረጉና በታጣቂዎች ፍላጎት ላይ ተመስርተው የተፈጸሙ ሳይሆኑ በአሸባሪው ትህነግ አመራሮች የታቀዱ ስለመሆናቸው ተነግሯል። በኢፌዴሪ ፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስትር ዴኤታና የግብረ ኃይሉ አባል አቶ ፍቃዱ ጸጋ እንደገለጹት አሸባሪው ትህነግ በአማራና በአፋር ክልሎች በፕሮፓጋንዳ ደረጃ ሂሳብ አወራርዳለሁ በሚል ሲነዛ የቆየውን ትርክት ተግባራዊ ማድረጉን በምርመራው ተረጋግጧል። አሸባሪው ትህነግ በአማራና በአፋር ክልል ያደረሳቸው ጥፋቶችን በተመለከተም ከሚኒስትሮች ግብረ ኃይል መቋቋሙ በፊት ምርመራ ተጀምሮ እንደነበር ይታወሳል። በመጨረሻም በሆሮ ጉድሩ ታጣቂዎች ነዋሪዎችንና የሚሊሻ አባላትን መግደላቸው ይፋ ሆኗል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ውስጥ የኦሮሞ ነጻነት ሰራዊት ታጣቂዎች በሰላማዊ ነዋሪዎችና በአካባቢው የሚሊሻ አባላት ላይ ግድያ መፈጸማቸውን መንግስት ይፋ አድርጓል። በሽብርተኝነት የተፈረጀውና መንግስት ኦነግ ሸኔ በማለት የሚጠራው ይህ ቡድን በምዕራብ የኦሮሚያ አካባቢዎች በተከታታይ በሚፈጸሙና በመቶዎች የሚቆጠሩ ሰላማዊ ሰዎች ላይ በተፈጸሙ ግድያዎች ይከሰሳል። ባለፉት ቀናት በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ውስጥ ታጣቂ ቡድኑ ጥቃት መፈጸሙን ነዋሪዎች ሲገልጹ ቆይተዋል። በዚህም በተከታታይ ቀናት በተፈጸሙ ጥቃቶች በርካታ የአማራ ብሔር ተወላጆች መገደላቸውን ነዋሪዎች ገልጸውልናል። የመንግስት ኮሚኒኬሽን ጽሕፈት ቤት በበኩሉ መስከረም 14 ቀን 2015 ዓ.ም በወጣው መግለጫ ላይ እንደተናገረው ታጣቂ ቡድኑ በዞን ውስጥ በንጹሐን ዜጎችና በአካባቢው የሚሊሻ አባላት ላይ ግድያ ፈጽሟል ብሏል። ከዚህ በተጨማሪም ስለተገደሉት የአማራ ብሔር ተወላጆች ብዛት ግን መናገር አልፈለገም። ከዚሁ ጋር በተያያዘም በጥቃቱ የተገደሉትን ሰዎች ህዝብ አስራዎች ውስጥ ማስቀመጡ አግራሞትን አጭሯል። በአጠቃላይ ግን ከሰሞኑ በሺዎች የሚቆጠሩ የአማራ ብሔር ተወላጆች በወለጋ ስለመገደላቸው ምንጫችን አረጋግጠዋል። ይሁን እንጂ ግን የፌዴራል መንግስት የሟቾችን ቁጥር በአስራዎች ውስጥ ማስቀመጡ አነጋጋሪ ሆኗል። በአጠቃላይ ግን በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የኦሮሞ ነጻነት ሰራዊት ታጣቂዎቹ ፈጽመውታል ስለተባለው ስለዚህ ጥቃት እስካሁን ያለው ነገር እንደሌለ ተዘግቧል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።